ሰላም ለሁላችሁ። ዛሬ በግንኙነት ውስጥ በጣም አስፈላጊ ስለሆነ ነገር እንነጋገራለን። ይህም ስለ ተግባቦት ነው። ጥሩ ነገር መናገር ቀላል ነው። ነገር ግን በአስቸጋሪ ጊዜያት የምንናገረው ነገር አጋሮቻችንን ሊነካ ይችላል። ለሴት ጓደኛችሁ ከመናገር መቆጠብ ያለባችሁን አምስት ነገሮችን እንመለከታለን። እነዚህ ቃላቶች ወደ አለመግባባቶች እንደሚመሩና ስሜቶችን እንዴት እንደሚጎዱ ለማሳየት አንዳንድ አጫጭር ታሪኮችንም አካፍላችኋለሁኝ። ዋናው ግባችን ግልጽና መከባበር የሞላበት ተግባቦት ወይም communication እንዴት ጠንካራና ጤናማ ግንኙነት ለመገንባት እንደሚያግዝ ማጉላት ነው። እነሆ ወደ መልእክቱ አለፍኩኝ። ለሴት ጓደኛው ከመናገር መቆጠብ ያለብዎ አምስት ነገሮች። አንደኛ፣ አሉታዊ ንጽጽሮች። በማህበረሰባችን አሉታዊ ንጽጽሮችን ማድረግ የተለመደ ነው። አንድን ሰው በመቅናት እንዲበረታ ለማድረግ ብዙዎች ሲጠቀሙበት ይስተዋላል። ሆኖም እነዚህ ንግግሮች የሰውን ማንነት የሚጎዱና ግንኙነትን የሚያቆሽሹ ናቸው። የሴት ጓደኛችሁን ከሌላ ሰው ጋር ማወዳደር ስለ ራሷ መጥፎ ስሜት እንዲሰማት ሊያደርግ ይችላል። ላላት ማንነቷ ዋጋ መስጠት አስፈላጊ ነው። እሷን ከሌላ ሰው ጋር አብሮ ማንጠልጠል ተገቢ አይደለም። ከዚህ ጋር በተያያዘ አንድ አጭር ታሪክ ላውጋችሁ። ጄክ የሚባል ሰው የቀድሞ ፍቅረኛውን እንዴት ጥሩ ምግብ ታዘጋጅለት እንደነበረና ምግቧን እንዴት እንደናፈቀ ብዙ ጊዜ በፍቅረኛው ፊት ይናገራል። አንድ ምሽት ላይ ይህ ጥሩ ምግብ ነው፣ ነገር ግን የቀድሞ ፍቅረኛዬ ከዚህ የበለጠ እጅ የሚያስቆረጥም ላዛኛ ትሰራ ነበር አለ። ፍቅረኛው በራሷ ያለመተማመን ስሜት ተሰምቷት ራሷን ከምታውቀው ሰው ጋር ማወዳደር ጀመረች። አብረው የሚያሳልፉትን ጊዜ ከማጣጣም ይልቅ የማትመጥን መሆኗ ተሰማት። ይህ አስተያየት በመካከላቸው ውጥረት ፈጠረና አላስፈላጊ ግጭቶችንም አስከተለ። ሁለተኛ፣ አቅላይ አስተያየቶች። የትዳር ጓደኛን ስሜት ችላ ስትል ወይም ዝቅ አድርገህ ስትመለከት የሚሰማት ስሜት ተራ እንደሆነችና በአንተ ዘንድ ስፍራ እንደሌላት ነው። አንዳንድ ጊዜ የሰዎችን ስሜት በጥልቅ ባለመረዳት ከኛ ዘንድ ጠቃሚ ምክርን ወይም መልስን ፈልገው አክብረውን የውስጣቸውን ያወጉንን ሰዎች ንግግር በማቅለል ተገቢ ያልሆነ መልስን እንሰጣለን። ይህም የመሸማቀቅ ስሜትን በሰዎቹ ላይ ይፈጥራል። በእጮኝነት ወቅትም ታዲያ እንደዚህ አይነት ስህተቶችን ማድረግ አሳፋሪ ነው። ስለዚህ ስሜቷን ማዳመጥና መረዳት በጣም አስፈላጊ ነው፣ ሙሉ በሙሉ ከእሷ ስሜት ጋር ባትጣጣምም። ለምሳሌ ኤምሊ ከባድ ሳምንት አሳልፋለች እና በጣም ተጨንቃለች። በዚህም ምክንያት የጭንቀት ስሜት እንደተሰማት ለቶም ነገረችው። ቶምም እንዲህ ሲል መለሰላት፣ በጣም ስለምታካብጂ ነው። ሁሉም ሰው ውጥረት አለበት። ይህ ታዲያ ኤምሊን ስሜቷ ተራ እንደሆነ መስሎ እንዲሰማት አድርጓታል እና በዚያች ምሽት ከእሱ ጋር ሆና ብቸኝነት እንዲሰማት ሆናለች። በማግስቱ ስለ ጉዳዩ ከጓደኛዋ ጋር ተነጋገረችና ጓደኛዋ ድጋፍ እንደሚያስፈልጋት ነገረቻት። ስሜቷንም አላቃለለችም። ቶምም በዚህ ጊዜ ስህተት እንደሰራና ስሜቷን በጥሞና ማዳመጥ በጣም አስፈላጊ እንደሆነ ተገነዘበ። ሶስተኛ፣ ስድብ ወይም ያለ ስም ስም መስጠት። በክርክር ወቅት ጎጂ ቃላትን መጠቀም ግንኙነትን በእጅጉ ይጎዳል። በማትስማሙበት ጊዜ እንኳን እርስ በርስ መከባበር አስፈላጊ ነው። ያለ ስም ስም መስጠት ማለት አንድን ሰው ለማመልከት ጎጂ ወይም የስድብ ቃላትን እዛ ሰው ላይ መለጠፍ ማለት ነው። ብዙውን ጊዜ አንድን ሰው እንደ ራስ ወዳድ፣ ደደብ ወይም ሌሎች አዋራጅ ቃላትን ተጠቅሞ በአሉታዊ መንገድ መሰየምን ያካትታል። ይህ አይነቱ ቋንቋ የሌላውን ሰው ክብር የሚያንቋሽሽና የመበደል ስሜት እንዲሰማው ስለሚያደርግ ግንኙነቶችን በእጅጉ ይጎዳል። በጥል ወቅት ማርክ ተናደደና ስሜቷን ለመጉዳት ሊዛን ራስ ወዳድ ነሽ ብሎ ጠራት። ልክ እንደተናገረ ግን ተጸጸተ። ቢሆንም ግን በጣም ዘግይቷል። ሊዛ በጣም የተጎዳችና የተናቀች እንደሆነ ተሰምቷት ነበር። ይህም ጥሉ ካለቀ በኋላ ማኩረፏ እንዲቀጥል አድርጓል። ሁለቱም ጥንዶች ቃላት ከድርጊት በላይ ሊጎዳ እንደሚችል ግን ተገንዝበዋል። ከዚያን ጊዜ ጀምሮ በአክብሮት ለመነጋገር ቃል ተግባቡ። አራተኛ፣ ማስፈራሪያዎች ወይም ማስጠንቀቂያዎች። ማስፈራሪያ መጠቀም ችግሮችን ከመፍታትና ከመረዳት ይልቅ ፍርሃትን ይፈጥራል። ጥሩ ግንኙነት የሚሰራው ሁለቱም ሰዎች ሲከባበሩ እንጂ አንዱ ሌላውን ለመቆጣጠር ሲሞክር አይደለም። ይህንን አጭር ታሪክ እንመልከት። ራሄል አንድ ላይ ስለመሆን ውይይት ፈለገች። ነገር ግን ጄክ በዚህ ጉዳይ ጫና ተሰምቶት ነበር። እናም እንዲህ አላት፣ በእርግጥ የምትወጂኝ ቢሆን በዚህ ትስማሚ ነበር አላት። ይሄ ራሄልን አስገረማትና ወጥመድ ውስጥ እንዳለች እንዲሰማት አደረጋት።
የተረጋጋ ውይይት ከማድረግ ይልቅ ወደ ጥልቅ ጭቅጭቅም ተለወጠ። በመጨረሻ ግን ሁለቱም ፍቅር ከሁኔታዎች ጋር መምጣት እንደሌለበት ተገንዝበዋል። ማስፈራሪያ ከመጠቀም ይልቅ አብረው ስለ ነገሮች ማውራትን ተምረዋል። ሁለቱም ዛቻዎችና ማስጠንቀቂያዎች ግንኙነቶችን ሊጎዱ የሚችሉበት በእነዚህ መንገድ ነው። አንደኛ፣ ፍርሃትን በመፍጠር አንድ አጋር ስለ ግንኙነት እንዲፈራ ወይም እንዲጨነቅ ሊያደርግ ይችላል። ሁለተኛ፣ መተማመንን ይቀንሳል። አንድ ሰው ዛቻ ወይም ማስጠንቀቂያ ሲደርስበት በግንኙነት ላይ እምነትና ደህንነት እንዲያጣ ያደርገዋል። ሶስተኛ፣ ግንኙነትን ማፈን። እነዚህ ዘዴዎች ግልጽና ታማኝ ውይይትን ሊያግዱ ስለሚችሉ ጉዳዮችን በትብብር ለመፍታት አስቸጋሪ ያደርጋል። በመሰረቱ ጤናማ ግንኙነቶች ከፍርሃትና ጫና ይልቅ በትብብር፣ በመረዳዳትና በመከባበር ያድጋሉ። አምስተኛ፣ ፍቅርን ወይም ግንኙነትን መከልከል። የትዳር ጓደኛን ችላ ማለት ወይም ለመነጋገር ፈቃደኛ አለመሆን ቅሬታንና ርቀትን ይፈጥራል። ችግሮችን ለመፍታትና ለመቀራረብ በግልጽ መግባባት አስፈላጊ ነው። ይህንን አጭር ታሪክ እንመልከት። ከትንሽ ጭቅጭቅ በኋላ አሌክስ ሚያ ነገሮችን እንድታስብ ይረዳታል ብሎ በማሰብ የዝምታ ሕክምና ሊሰጣት መረጠ። ይልቁንም ይህ ድርጊት ሚያን እንደተገለለችና ግራ እንድትጋባ አደረጋት። በዝምታው ምክንያት ምን ችግር እንዳለ ስታስብ ቀናትን አሳለፈች እና ከሱ የራቀች ያህልም ተሰማት። ውሎ አድሮ አሌክስ ስለ ስሜታቸው በግልጽ መናገር አንዳቸው ሌላውን ችላ ከማለት በጣም የተሻለ እንደሆነ ተገነዘበ። አለመግባባት በሚፈጠርበት ጊዜ እንኳን መውደድና መግባባት በጣም አስፈላጊ እንደሆነም ተምሯል። ሁለቱም ፍቅርንና ግንኙነትን መከልከል ጎጂ ሊሆኑ ይችላሉ። ምክንያቱም አንደኛ፣ ርቀትን ይፈጥራል። ፍቅረኛ የተገለለችና ድጋፍ እንዳጣች እንዲሰማት ያደርጋል። ይህም ወደ ስሜታዊ ርቀት ይመራል። ሁለተኛ፣ ምሬትን ያቀጣጥላል። ጉዳዮችን በግልጽ አለመፍታት ቅሬታና ከጊዜ ወደ ጊዜ የቂም ማደግን ያስከትላል። ሶስተኛ፣ መፍትሄን ያደናቅፋል። እነዚያ ባህሪያት ግጭቶችን ለመፍታትና ግንኙነቶችን ለማሻሻል አስፈላጊ የሆኑትን ጤናማ ውይይቶች ይከለክላሉ። በጥቅሉ ክፍት የሐሳብ ልውውጥና የፍቅር ባህሪ በአጋሮች መካከል ጠንካራና ጤናማ ግንኙነት እንዲኖር አስፈላጊ ነው። መደምደሚያ፣ በአጭሩ ጥሩ ግንኙነት ለጤናማ ግንኙነት አስፈላጊ ነው። ባለትዳሮች ወይም ጥንዶች አሉታዊ ንጽጽርን በማስወገድ የሚያሰናክሉ አስተያየቶችን፣ ስድብን፣ ዛቻዎችንና አንዳቸው ሌላውን ችላ ባለማለት መደጋገፍን መፍጠር ይችላሉ። ሁለቱም ጥንዶች በመግባባት በርህራሄ መነጋገራቸው በመካከላቸው መስማማትን ለመፍጠርና አንዱ ለአንዱ ክብር እንዲኖረው ለማድረግ ወሳኝ ነው። የዛሬ መልእክት በዚህ ቋጨው። በቀጣይ ጠቃሚ መልእክት እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልን።